ተስፋፊ የአማራ ልሂቃንና ቅጥረኛው የኤርትራ ሰራዊት በጋራ በመሆን አብይ አህመድን የፊት ገጽታ ሽፋን አድርገው ትግራይ ላይ የከፈቱት የዘር ማጥፋት ዘመቻና ጦርነት ያስከተለው ጉዳት እጅግ አስደንጋጭ መረጃዎችና ሪፖርቶችን በየቀኑ እየወጡ ይገኛሉ። እነዚህ በየቀኑ የሚወጡ አስደንጋጭ ሪፖርቶችና ክስተቶችን ማቆሚያ ያላቸውም አይመስልም። ምክንያቱም አሁንም ብሔራዊ ማንነታቸው እየተለየ ሰቅጣጭና ዘግናኝ አገዳደላቸውን በተጋሩ ላይ እየቀጠለ በመሆኑ ነው። ይህንን የዘር ማጥፋቱ ዘመቻ የሚያበቃበት ጊዜም በእጅጉ ተናፋቂ ሆነዋል። ሰላም ጤና ይስጥልኝ የተከበራችሁ የዲጂታል ወያኔ ሚዲያ ተከታታዮች፣ በዛሬው ዝግጅታችን ትግራይ ላይ በተካሄደውና አሁንም መልኩ እየቀያየረ እየተካሄደ ያለው የዘር ማጥፋት ዘመቻ ምክንያት እየወጣ ስላለው አዲስ ሪፖርቶችና መረጃዎችን፣ በተለይም የዓለም ጤና ድርጅት ዋና ዳይሬክተር የሰጡትን መግለጫና ሌሎች ያሉትን ተጨባጭ መረጃዎችን ተነስተን ዝርዝር ይዘናል። አብራችሁን ቆዩም። የጦርነት ዘመቻ በሰማይና በምድር ሲከፈትባት ሙሉ የኢትዮጵያ መከላከያ ሰራዊት የሁሉም ክልሎች ልዩ ኃይል አሰልፈው፣ በሰማይ የአረቦች የቻይናና ቱርክ ድሮን አንሳፈው፣ ቅጥረኛው የኤርትራ ሰራዊት በሙሉ ኃይል አሳትፈው፣ በጨካኙና ሰው በላው የፋኖና አማራ ሚሊሻ ሽለላና ቀረርቶ ታጅበው ትግራይ ላይ ሲዘምቱ አሁን ድፍን 500 ቀናት ሞልቶታል። የትግራይ ሕዝብ በተከፈተበት ህልውናውን የማጥፋት ዘመቻ ላይ ህዝቡ እንደ ህዝብ የመጥፋት አደጋ ተጋርጦበት ዓለምና የተባበሩት መንግስታት ድርጅት ይህንን ጦርነት የማስቆም ካልሆነም የሰላማውያን ዜጎች ደህንነት የማስጠበቅ ኃላፊነት የነበረበት ቢሆንም በተገላቢጦሽ ሆኖ አንዳንዶቹ ጨፍጫፊዎችን ሲደግፉ፣ ሌሎች ደግሞ ካሳስቦኛልና ሀዘን ተሰምቶኛል ከሚባሉ ቃላት ውጪ በአግባቡ እንኳን ድምጽ የሚሆን ድርጅት አታም እስካሁን ጭፍጨፋውን እየቀጠለ ይገኛል። ይሁን እንጂ ትግራይ ድሮም ዘንድሮም ከማንኛውም ኃይል በሚመጣላት ድጋፍ ህልውናውን አረጋግጣ አታውቅም ነበርና አሁንም በራሷ ትግል፣ በዜጎቿ የአልንበረከክም ባይነት ትግል ከተጋሩ ዲያስፖራ ጀምሮ እስከ በትግሉ ያፈራቻቸው ዓለምን የሚወክሉ ልጆቿ ከዛ ከጨለማ ጊዜ ጀምሮ እስካሁን ጥረታቸውን አላቋረጡም። የትግራይ ህዝብ የፖለቲካ ትግልና መስመር ታሪክ ካፈራቸው አንዱ የሆኑት የዓለም ጤና ድርጅት ዋና ዳይሬክተር ዶክተር ቴድሮስ አድሃኖም አሁንም ትግራይ ውስጥ ያለውን መራራ ሀቅ፣ ትግራይ ውስጥ ያለውን በዚህ በ21ኛ ክፍለ ዘመን ልንሰማው የማይገባ ሰቅጣጭ ሀቅ ከመሪነታቸውና ከተጽዕኖ ፈጣሪነታቸው በተጨማሪ ዓለም በሰጣቻቸው ኃላፊነት መሰረት እያጋለጡና የመጥፋት አደጋ ለተጋረጠበት ህዝብ ድምጽ እየሆኑ ይገኛሉ። በቅርቡ ለሚደረገው ሁለተኛው ዙር የዓለም ጤና ድርጅት ዋና ዳይሬክተርነት ሀገራቸው ባትፈልግም ዓለም ግን አቅማቸውን አይታ ተወዳዳሪዎቻቸውም ከማን እንደሚወዳደሩ አውቀው ከዓለምንም ተወዳዳሪ በብቸኝነት የታጩት ዶክተር ቴድሮስ አድሃኖም በዚህ ሰዓት በትግራይ 6 ሚሊዮን ህዝብ በኢትዮጵያና ኤርትራ ሰራዊት ለ500 ቀናት ያህል ከዓለም ማህበረሰብ ተነጥሎ ሁሉም ነገር ተዘግቶበት እንደሚገኝ ገልጸዋል። ከሐምሌ 2021 ለመጀመሪያ ጊዜ የበረራ ፍቃድ አግኝቶ የሕክምና አቅርቦት ይዞ ትግራይ ቢገባም በትግራይ ባለው የነዳጅ እጥረት ምክንያት የሕክምና ቁሳቁሶቹ ወደ ሕክምና ተቋማት ሳይጓጓዙ በመጋዘን ላይ ተቀምጠው እንደሚገኙም የዓለም ጤና ድርጅት ገልጾ ነበር። ዶክተር ቴድሮስ ጨምረውም ከታህሳስ ጀምሮ ለሰብአዊ ረድኤት ተደራሽነት የሚሆን ነዳጅ የለም። ከታህሳስ ወር ጀምሮ በከበባው ምክንያት ወደ ትግራይ ምንም አይነት የምግብ እርዳታ እንዳይገባለት ተደርገዋል ይላል የዓለም ጤና ድርጅት የካቲት ላይ ያወጣው መግለጫ። 83% የሚሆነው የትግራይ ሕዝብ በምግብ እጦት ተርቦ በከባድ ፈተና ውስጥ እንደሚገኙም ጨምረው ገልጿል። የነበሩት ውስን አቅርቦቱም ቢሆን ነዳጅ ባለመኖሩ ምክንያት ወደሚፈለግበት ጤና ተቋም ማከፋፈል አልተቻለም ብለዋል። የዓለም ጤና ድርጅት በይፋዊ ገጹ ባወጣው መግለጫ መሰረት የዓለም ጤና ድርጅት ዋና ዳይሬክተር ዶክተር ቴድሮስ አድሃኖም በዓለም እጅጉ አስከፊ የሚባለው የጤና ቀውስ ትግራይ ላይ መሆኗ በተደጋጋሚ ሲናገሩ ከሚስተዋሉ ሲሆኑ ለዚህም የሀገሪቷ መንግስት ሆን ብሎ ምንም ነገር እንዳይገባ በማድረጉ ምክንያት እንደሆነ ገልጿል። ምናልባት ዋና ዳይሬክተሩ የትግራይ ሕዝብ እየተጋፈጠው ያለው መከራ እሳቸውም የማህበረሰቡ አካል በመሆናቸውና ቤተሰቦቻቸውም የችግሩ ተጠቂ ከመሆናቸው ብቻ የሚነሳ አይደለም። ምክንያቱም ገና ጦርነቱ በጀመረበት ጊዜ ከማንም ዓለም አቀፍ ሰው በፊት አዲሱ ዓመት አስመልክተው በሰጡት ጋዜጣዊ መግለጫ ይሄ ዓመት ከኮቪዱ በተጨማሪ የትግራዩ የዘር ማጥፋት ዘመቻ አካል በመሆናቸው የተለየ ሀዘን ስሜት እንደሚሰማቸው መግለጻቸው ይታወሳል። ዶክተር ቴድሮስ አድሃኖም በተጨማሪ አዎ እኔ ትግራዋይ ነኝ። የትግራይ ቀውስ እንደ ግለሰብ እኔንን ቤተሰቦችንና ጓደኞችን ያገኘናል። ነገር ግን እንደ ዓለም ጤና ድርጅት ዳይሬክተርነት ጀነራልነቴ በየትኛውም ቦታ ያለው የጤና ቀውስ ስጋት ለመከላከልና ለማሻሻል ኃላፊነት እንዳለኝ ሰው በዚህ ጊዜ እንደ ትግራይ ያለ በሚሊዮን የሚቆጠር ሕዝብ አደጋ ላይ ያለ ሕዝብ የለም ብለዋል። በመግለጫቸው 95 ሜትሪክ ቶን የሕክምና ቁሳቁስ ይዞ ወደ ትግራይ እንዳይበር በኢትዮጵያ መንግስት ከመከልከሉ በተጨማሪ ትግራይ 2200 ሜትሪክ ቶን የሕክምና እርዳታ ቢያስፈልገውም እስካሁን የገባው ግን ከ1% እንደማይበልጥ ተናግረዋል። እርዳታዎች ተፈቅደው ቢገቡም እንኳ በነዳጅ እጥረት ምክንያት ታማሚዎች ወደሚታከሙበት ቦታ ማዳረስ እንደማይቻል በዓለም ጤና ድርጅት የተዳሰሱ የትግራይ የጤና አገልግሎት ሰጪ ተቋማት ሶስት አራተኛውን መውደማቸውን ተናግረዋል። ባለፈው አቅርቦት ለ65 የጤና ተቋማት ላይ አዳርሰናል ያሉ ሲሆን፣ በአጠቃላይ የትግራይ የሰብአዊነት ቀውስ ጉዳይ ከትግራይ አልፎ በጎረቤት ክልል አፋርና አማራ የተፈናቀሉ በ10,000 የሚቆጠሩ ሰዎች ላይ ያካተተ ቢሆንም ግን እነሱን የሚፈለገውን አቅርቦት ካለ ክልከላ እያቀረቡ በመሆናቸው ችግሩ ከትግራይ አንጻር የሚነጻጸር እንዳልሆነ አብራርተዋል። ዳይሬክተሩ ጨምረውም ይሄ ሁሉ የሚያሳየን ሰዎች እየሞቱ፣ ከ46,000 በላይ የኤችአይቪ ታማሚዎች፣ የቲቢ፣ የደም ግፊት፣ የስኳርና ካንሰር በሽታ ያለባቸው ሰዎች ካለምንም የሕክምና እርዳታ ላይ በመሆናቸው ሊሞትብን ይችላሉ ብለዋል ዋና ዳይሬክተሩም። በመሆኑም የትግራይ ሁኔታ አደጋ ውስጥ መሆኑና የቴሌኮም መዝጋትና ጋዜጠኞች ሂደው ሁኔታውን እንዳይዘግቡ በመከልከሉ ምክንያት የተረሳ ቀውስ አስመስሎታል ብለው እንዲህ አስደምጠውናል።
In Ethiopia, 6 million people in Tigray have been under blockade by Ethiopian and Eritrean forces for almost 500 days, sealed off from the outside world. There is almost no fuel, no cash, and no communications. No food aid has been delivered since the middle of December. 83% of the population is food insecure. Our partners are running out of what little food they have and the fuel to transport it. About three quarters of health facilities assessed by WHO have been damaged or destroyed.
አምባገነኑ የኢትዮጵያ መንግስት እንደ መድኃኒትና ሌሎች የሰብአዊ እርዳታ ቁሳቁስ መከልከል ብቻም ሳይሆን የሰብአዊ እርዳታ ሰራተኞች ከመግደል ጀምሮ እስከ ከስራቸው ማገድ የደረሰ እርምጃ ሲወስድ የትግራይ ህዝብ የዘር ማጥፋት ዘመቻ አካል ስለነበረ ነው። ለምሳሌ በባለፈው ዓመት የኤምኤስኤፍ Doctors Without Borders ሰራተኞች ለትግራይ ህዝብ የህይወት አድን የሕክምና ስራ ላይ የነበሩ የድርጅቱ ልብስ ለብሰው የድርጅቱ አርማ ላይ ያለው መኪና እየተንቀሳቀሱ እያሉ ሶስት ሰራተኞች ማሪያ ሄርናንዴዝ፣ ቴዎድሮስ ገብረ ማርያምና ዮሐንስ ሐለፎም የተባሉ ሰራተኞች ከመገደላቸው በፊት በትግራይ ሸውዓተ ሕጉም አውራ መንገድ ዳር ላይ ታይቶ እንደነበሩ የኒውዮርክ ታይምስ ዘጋቢዎቹ ሲሞን ማርክስና ዲክላስ ዋልሽን ዘግበውታል። ለምን ቢባል ህልውናው እንዲጠፋ ከፈለጉትና የህዝብ የሕክምና እርዳታ እየሰጡ ስለሚያድኑት ነው። በተለይም የኤምኤስኤፍ ድርጅት በቅጥረኛው ወራሪ ሰራዊት ኤርትራ የወደሙ የጤና ተቋማትን እየጠገነ ስለነበረ ከዘር ማጥፋቱ ዘመቻ ዓላማ በተቃራኒ መንገድ በመቆሙ ምክንያት ከስራው ማገዱ ይታወሳል። በተመሳሳይ አይነት የህይወት አድን ስራ ላይ የነበረው ኤንአርሲ ወይም Norwegian Refugees Council የተባለው የኖርዌይ እርዳታ ሰጪ ድርጅት በተመሳሳይ መንገድ መታገዱ የቅርብ ጊዜ ትውስታ ነው። በዚህ ሰዓት የዓለም አይኖች በዩክሬን ያለው ጦርነት በመሆኑ ምክንያት ለትግራይ ቀውስ የሚሰጠው ትኩረት በማነሱ የሚያሳስብ ጉዳይ መሆኑ ብዙዎችን የሚያነሱት ሆነዋል። በተመሳሳይ ኦቻ ወይም Organization of Coordination for Humanitarian Affairs የሚባል ድርጅትም መጋቢት 12 2022 ላይ ባወጣው መግለጫ ትግራይ ውስጥ የሰብአዊ እርዳታ ሰራተኞች በተለያዩ አቅርቦት፣ ነዳጅና ጥሬ ገንዘብ እጥረት ምክንያት ስራቸው ማከናወን እንዳልቻሉ ገልጸዋል። ከዚህ በተጨማሪ የትግሃት የተባለ የመረጃ መረብ "Tigray War Mortality Half a Million" በሚል ርዕስ ያወጣው ሪፖርት እስካሁን ግማሽ ሚሊዮን የትግራይ ተወላጆች ሆን ተብሎ በተለያየ መንገድ እንደሞተ አስነብበዋል። በተፋላሚ ኃይላት በኩል የሞቱትን እግዚአብሔር ይቁጠረውና እነዚህ ሰዎች ግን ሰላማውያን ሲሆኑ ሆን ብለው የተለያየ ስልት በመጠቀም የተገደሉ ሲሆኑ ምዕራብና አንዳንድ በኤርትራ ወታደሮች የተያዙ ቦታዎችን ሳያካትት የተጠና መሆኑ ያስነብባል። ስለተከታተላችሁን እናመሰግናለን። ሰላም ሰንብቱልን።
ንሰቦ ቤተይ ክኢላ ዘሕለፈት ሕማቕ።
ንሰቦ ቤተይ ክጠፍኡ ዝደልዩ እቶም ዝሓመቑ።
ንሰቦ ቤተይ ኩሎም ዝቐንኡላ መዝገብ ታሪኽ።
ትግራይ ዓባይ ሃገር ብደቃ እያ ትኽበር። ትግራይ ዓባይ ሃገር ብደቃ እያ ትኽበር።
ሰጋር፣ ሰጋር፣
እምቢ ኣነስ ኣይግዛእን፣ እምቢ ኣነስ ኣይስኮንን፣ እምቢ ኣነስ